አሸባሪው የትግራይ ወራሪ ቡድን ጉዳት የደረሰበትን የሀይቅ ከፍተኛ መሰናዶና ሁለተኛ ደረጃ ትምህርት ቤት በአዲስ መልክ ለመገንባት ቃል ገቡ። ለመነሻም 5 ሚሊዮን ብር እንደሚሰጡ ቃል ገብተዋል። የዲያስፖራዎቹ ድጋፍ የመንግስትን ጫና ያቃለለና ፈጣን አገልግሎት ለመስጠት የሚያስችል መሆኑን የሀይቅ ከተማ አስተዳደር አስታውቋል። ዝርዝሩን አሊ መር ተከታትሎታል።
ኢትዮጵያን ለማፍረስ ሲንቀሳቀስ የነበረው የትግሬ ቡድን በወረራ በያዛቸው የአማራና አፋር ክልል አካባቢዎች የሕዝብ መገልገያ የጤና ተቋማትና ትምህርት ቤቶችን ዘርፏል፣ አውድሟልም። በወራሪው ቡድን ውድመት ከደረሰባቸው ትምህርት ቤቶች መካከልም የሀይቅ ከፍተኛ ትምህርት መሰናዶና አጠቃላይ ሁለተኛ ደረጃ ትምህርት ቤት አንዱ ነው። ነዋሪነታቸውን በሀገር አሜሪካ ቴነሲ ግዛት ናሽቪል ከተማ ያደረጉት የጸጋ ወንጌላዊት ቤተ ክርስቲያን አገልጋይ ዲያስፖራዎችም በሀይቅ ከተማ ተገኝተው በወራሪው ቡድን ጉዳት የደረሰበትን የሀይቅ መሰናዶና ከፍተኛ ሁለተኛ ደረጃ ትምህርት ቤትን ተዘዋውረው ጎብኝተዋል። በጉብኝታቸውም ያልጠበቁትን ነገር ማየታቸውንና ባዩት ነገርም ማዘናቸውን ነው ዲያስፖራዎቹ የተናገሩት።
ግራ የሚገባ ነገር ነው። ሀገርን ለማስተዳደር ወይንም ሀገርን ስልጣን የሚፈልግ ሰው ያለ ንብረትን ማጥፋት ያለበት አይመስለኝም። የደረሰው ውድመት በጣም በጣም የሚያሳዝን ነው። ግን ሁሉ ለበጎ ነው። ጠንክረን የተሻለ ነገር እንሰራለን።
ወደዚህ የመምጣታችን ትልቁ ምክንያት የሰማነው ነገር ነው። በነበረው ወረራ ምክንያት የደረሰው ጉዳት ጥልቅ እንደሆነ ሰምተን የመጣ ነው። የደረሰውን ውድመትና ጥፋት ለመመልከት ችለናል። በጣም የሚያሳዝንና ትውልዱ ወደፊት እንዳይቀጥል ወይም ደግሞ ተማሪዎች አድገው ወደ ተሻለ ምዕራፍ እንዳይደርሱ የማጥፋት ፈጽሞ የማጥፋት ስራ እንደተሰራ ማየት ችለናል። በጣም በሁላችንም ውስጥ ትልቅ ሀዘን ነው እና የሚያስደነግጥ ነገር ነው።
የምንኖርበት ሀገር ለትምህርት ትልቅ ቅድሚያ ይሰጣል። ትልቁ ነገር ቅድሚያ ነው። ምክንያቱም የሰው አእምሮ ነው የሚሰራበት፣ መጠገኛ ቦታ አይደለም፣ ወይንም ደግሞ ፋብሪካ አይደለም። የሰው አእምሮ የሚሰራበት ስፍራ ነውና እንደዚህ ሆኖ ወርዶ በማየታችን በጣም ልባችን አዝኗል። ይህ መሆን አልነበረበትም።
ትውልድ የሚቀረጽበት ትምህርት ቤት በጥላቻ መንፈስ ሆን ተብሎ በዚህ መጠን መውደሙ አሳፋሪ ነው ያሉት ዲያስፖራዎቹ ትምህርት ቤቱን ደረጃ በደረጃ በአዲስ መልኩ ለመገንባትም ቃል ገብተዋል።
ከምናስበው በላይ እጅግ በጣም የሚያሳዝንና ጥልቅ የሆነ ነገር እንዳለ ብዙ እገዛ ማድረግ እንደሚያስፈልግ አይተናል። ይሄ በአንድ ጊዜ የሚደረግ ብቻ ሳይሆን ሂደት የሚጠይቅ ነገር ነው። የተቀረጸውንም ነገር ሁሉ ደግሞ ወስደን አሳይተን በቀጣይነት የምንረዳበት ነገር እንዳለ ላረጋግጥ እፈልጋለሁ።
ትውልድ የሚቀረጽበት ስፍራ ስላገኘን ደስተኞች ነን። እግዚአብሔር በረዳን ደግሞ ከእናንተ ጋር አብረን እንሰራለን። እግዚአብሔርም ይረዳናል። እኛም ደግሞ ሌሎችንም ወገኖች አስተባብረን ይሄ ስራ እስከሚያልቅ ድረስ ከጎናችሁ እንደምንቆም ቃል እንገባለን።
ይህንን ትምህርት ቤት ደግሞ በአዲስ መልክ በምንችለው phase by phase ለመገንባት አሁን ባሉት አመራሮች ጋር ቃል ገብተናል። ለመነሻ 5 ሚሊዮን ብር እንሰጣለን። ከዛ በኋላ ግን በቀጣይነት ስራውን የሚከታተሉ ሰዎችን assign አድርገን አዲስ ሆኖ ትምህርት ቤቱ እስከሚሰራ ድረስ ኃላፊነቱን እንወስዳለን። ካለው በተሻለ መልኩ አዲስ ነገር እንሰራለን።
የሀይቅ ከተማ ምክትል ከንቲባ መስዑድ አበራ ነዋሪነታቸውን በሀገር አሜሪካ ያደረጉትና የሀገር ቤት መግባት ጥሪውን ተቀብለው ወደ ኢትዮጵያ የመጡት የጸጋ ወንጌላዊት ቤተ ክርስቲያን አገልጋይ ዲያስፖራዎች ያደረጉት ድጋፍ የመንግስትን ጫና የቀነሰና ፈጣን አገልግሎት ለመስጠት የሚያስችል መሆኑን ገልጸዋል።
እነዚህ በጎ አድራጊ ወንድሞቻችን ያደረጉ ድጋፍ እጅግ በጣም የመንግስትን ትልቅ ጫና ይቀንሳሉ ብዬ አስባለሁ። ህብረተሰቡንም በአጭር ጊዜ አገልግሎት ተቋሙ ተገንብቶ ከመስጠት አንጻር ያፋጥነዋል ብዬ አስባለሁ።
በጦርነቱ ምክንያት።